የምድራችን ሰማይ በብርሃን የተሞላበት፣ የቴክኖሎጂ ግኝቶች የወደሙበት፣ ሰዎች የዓለም መጨረሻ እንደሆነ ያሰቡበት ቀን። ይሄ ክስተት ለሳይንሳዊ ፊልም ተብሎ የተዘጋጀ የደራሲ ምናባዊ ፈጠራ አይደለም። በታሪክ ከተመዘገቡት ትልቁ የፀሐይ ጨረር የተከሰተው በዚሁ ቀን ነው። ምድር ስራዋን ያቆመችበት ቀን ተብሎ የሚታወቀውን የካሪንግተን ክስተት ቀንን አስደንጋጭ ያሰኘው ጉዳይ ይህ ነበር። ውድ ተመልካቾቻችን እንኳን ደህና መጣችሁ። የዛሬው ታሪካችን ወደ 19ኛው መቶ ክፍለ ዘመን ይወስደናል። በዚህ ቀን ተፈጥሮ የሰው ልጅ ምን ያህል ትንሽና አቅመቢስ እንደሆነ ያስታወሰበት ቀን ነው ቢባል ማጋነን አይሆንም። ይህ ክስተት የካሪንግተን ክስተት በመባል ይታወቃል። በጣም ኃይለኛ የሆነው የፀሐይ ጨረር እያደገ የመጣውን የዓለም ቴክኖሎጂ መሰረተ ልማት ያወደመበት ክስተት ነበር። እስከ ተረኩ ማብቂያ አብረውን ይዝለቁ። የፀሐይ ጨረር የሚከሰተው ብዙ ጊዜ በፀሐይ ነበልባሎች ምክንያት ከሚፈጠረው ከፀሐይ ኃይለኛ ከሆነው ጉልበት ነው። እነዚህ ጨረሮች ጎጂ ቅንጣቶችን ከዳመና ወደ ህዋ ያስወጣሉ። እናም ምድርን ሲመቱ ከፕላኔታችን መግነጢሳዊ መስክ ጋር ይገናኛሉ። ይህም አስደናቂ አውሮራዎችን ወይም ህብረ ቀለማትን ይፈጥራሉ። ነገር ግን አንዳንድ ጊዜ እነዚህ የፀሐይ ጨረሮች በጣም ኃይለኛ ከመሆናቸው የተነሳ የኤሌክትሪክ ዝርጋታዎችን፣ ሳተላይቶችን እና የሰውን አእምሮ እንኳን ሊያበላሹ ይችላሉ። በ September 1 1859 የሆነውም ያ ነው። ይህ ሁሉ የጀመረው ሪቻርድ ካሪንግተን የተባለ እንግሊዛዊ የስነ ፈለክ ተመራማሪ በቴሌስኮፕ ውስጥ ከፍተኛ የሆነ የፀሐይ ብርሃን ሲመለከት ነው። ሪቻርድ ይህ ነገር ያልተለመደ መሆኑን ቢያውቅም ነገር ግን ምን ሊፈጠር እንደሆነ መተንበይ አልቻለም። በማግስቱም ሰማዩ በቀለማት ባሸበረቁ ብርሃኖች ተዋበ። ብሩህ የሆኑት ቀይ፣ አረንጓዴና ወይነጠጃማ አንጸባራቂ ቀለማት ከደቡባዊ ንፍቀ ክበብ በኩል እስከ ካሪቢያን ድረስ ይታዩ ነበር። በኒውዮርክና በሌሎች ከተሞች ደግሞ ሰዎች ይህ ነገር የቀን ብርሃን መስሏቸው በእኩለ ሌሊት ከእንቅልፋቸው ነቅተዋል። በጊዜው ክስተቱን ጋዜጦች የሰለስቲያል ትዕይንት ብለውት ነበር። ውበቱ ግን ትርምስ ይዞ መጣ። በዓለም ዙሪያ ያሉ የቴሌግራፍ ስርዓቶች እንዳይሰሩ፣ የኤሌክትሪክ መሳሪያዎች ንዝረት እንዲያጋጥማቸው፣ በተጨማሪም የመልእክት መላላኪያ መስመሮች በእሳት እንዲያያዙ አድርጓል። እንደ አውሮፓውያን አቆጣጠር በ1859 በዓለማችን እንደዛሬው በኤሌክትሪክ ላይ የተመሰረተ ኑሮ አልነበረም። ነገር ግን እንደዚህ አይነት ማዕበል አሁን ቢመታን አስቡት። ባለሙያዎች እንደሚናገሩት እንደዚህ አይነቱ ክስተት አሁን ቢከሰት የኤሌክትሪክ መረቦችን እንደሚያወድም፣ ሳተላይቶችን እንደሚያጠፋ፣ የኢንተርኔት አገልግሎትንም ለሳምንታት አልፎ ተርፎም ለወራት እንደሚቋረጥ ይናገራሉ። በእነዚህ ሰበቦች የኢኮኖሚ ቀውሱ በትሪሊዮኖች የሚገመት ለመሆኑ እንዲሁም የዕለት ተዕለት ሕይወት ለመቆሙ ጥርጥር የለውም። ከዚሁ ጋር በተያያዘ እንደ አውሮፓውያን አቆጣጠር በ2012 የካሪንግተን ክስተት ያህል ኃይለኛ የሆነ የፀሐይ ጨረር ምድርን ከመምታት በ9 ቀናት ብቻ ልዩነት አምልጦታል። ሳይንቲስቶች በቀጣዮቹ ጥቂት አስርት ዓመታት ምድራችን የዚህን አይነት ክስተት ለሁለተኛ ጊዜ እንደሚያጋጥማት ይናገራሉ። የፀሐያችንን አስደናቂ ኃይል ያየንበትና የሰው ልጅ ምን ያህል በቴክኖሎጂ ላይ ጥገኛ እንደሆነ ያወቅንበት የዛሬው ተረካችን ይህን ይመስል ነበር። ውድ ተመልካቾቻችን ለቀጣዩ ትልቅ የፀሐይ ጨረር ዝግጁ ነን ብላችሁ ታስባላችሁ ወይንስ ብዙ ይቀረናል ከሚሉት ናችሁ? ሐሳባችሁን comment ስር ያስፍሩልን። ይህንን ተረክ ከወደዳችሁት like ማድረግ እንዲሁም ለምትወዱት ማጋራቱን አይርሱ። የቻናላችን ይዘት ከተመቻችሁ subscribe የሚለውን ከነደውሉ በመጫን ቤተሰብ ይሁኑ። ለቆይታችሁ እናመሰግናለን።